እንግዲህ ሀገር አቀፍና ዓለም አቀፍ ተሳትፏቸውን የወጣቶችን ይገታል ስንል በነገራችን ላይ ቀደም ሲል ያነሳነው ቁንጽል ሀሳብ ነው። የወጣቶች ተሳትፎ ማለት አደባባይ ላይ ወጥቶ ሀሳብን መግለጽ ብቻ አይደለም። አደባባይ ላይ ወጥቶ ሰላማዊ ሰልፍ ማድረግ ብቻ አይደለም። ከዚያም ይልቃል። ሀገር አቀፍና ዓለም አቀፍ ተሳትፏቸውን ገጥቷል እያልኩ የማቀርበው የዘውጌ ፖለቲካ አንድ ብሔራዊ ጀግና እንኳን የላቸውም በሀገራችን ነባራዊ ሁኔታ ካየን፣ ወይም ደግሞ ወደኋላ ሄድ ብለን እዚያ ዘውግ ውስጥ የተወለደ አንድ የሀገር አቀፍ ጀግና ወደ ብሔራቸው እንዲጎተት ሲያደርጉ ያየንበት አጋጣሚ አለ። በዚሁ አጋጣሚ ለምሳሌ እጅግ የምናከብራቸው የዓለም ሎሬት የሆኑት ሰዓሊ ሜትር አርቲስት አፈወርቅ ተክሌ የተወለዱት አንኮበር ነው። የተወለዱትም ጥቅምት 13 ስለሆነ ላንሳቸው ብዬ ነው። እሳቸው ብሔራዊ ጀግና ናቸው፣ ዓለም አቀፍም ጀግና ናቸው። ስለዚህ አሁን እየተደረገ ያለው የእሳቸው ተሳትፎ ዓለም አቀፍ ሆኖ ሳለ ወደ አንድ ብሔር እንዲመጡ የመጎተት፣ ካልተጎተቱም ደግሞ እንደ ክህደትም የሚቆጥሯቸው አሰራሮች አሉ። ለምሳሌ የእኛን አካባቢ ብቻ ለምንድን ነው address ያላደረገው ተሳትፎ? እኛን ለምን በዚህ ልክ መሰረተ ልማት አልተገነባልንም? የእኛን ተሳትፎ ብቻ አላጎላልንም? የሚሉ ብዙ ነገሮች እንደ ክህደት ይቆጥሩታል ማለት ነው። ከፍ ሲል ወደ ሀገር ሲወጣ፣ ወደ ዓለም አቀፍ ሲሄድ ከሃዲ በሚል ስም የሚሰየምበት አግባብ እንዳለ ማየት ነው። ምክንያቱም መሳተፍ የነበረበት እዚያው ብሔር ውስጥ እንደነበር ስለሚያስቡ ነው። እና በዚያ ልክ ሊታሰብ ይችላል። በእኔ እምነት የወጣቶች ተሳትፎ በሀገር አንድነት ላይ ትኩረት ሊያደርግ ይገባል ብዬ ነው የማስበው። ከዚያ ውጪ ወደ ብሔር ወደ ዘውግ የሚወርድ ከሆነ አንዲትን ሀገር የማግኘት ወይ ደግሞ እሷን የማስቀጠል ትልቅ ፈተና ውስጥ